መድረኩን በንግግር የከፈቱት የጌዲዮ ዞን ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊና የመንግስት ረዳት ተጠሪ አቶ ምህረቱ ተፈሪ እንደተናገሩት፣ የንግድና ገበያ ስርዓትን በማዘመን የህብረተሰቡን ተጠቃሚነት ለማሳደግ በትኩረት መስራት እንደሚገባ ጠቁመዋል።
ከመድረክ ያለፈ ነገሮች ወደ ታች እየወረዱ በሄዱ ቁጥር ተግባራዊነታቸው እየቀነሰ ነው የሚሄደው። ዛሬ ደግሞ ባልተለመደ መልኩ መሆንም ያለበት መድረክ ላይ ከምናወራው፣ እድል ወስደን ከምናወራ ይልቅ የተወሩ፣ የተጻፉ፣ የተቀመጡ አቅጣጫዎች ታች ሄደው ህዝቡን ማገልገል፣ ህዝቡን ማርካት እንዲችሉ አመራሩ ትልቁን ሚና መጫወት መቻል አለበት። ሁለተኛ የተገኘው ይህንን ሊመሩ የሚችሉ ወይም እየመሩ የመጡ ዳይሬክቶሬቶች አሉ፣ የስራ ሂደት አስተባባሪዎች አሉ። እነዚህም ሙሉ ኃላፊነት መውሰድ መቻል አለባቸው።
ዞኑ ህገወጥ የኮንትሮባንድ ንግድ የሚንቀሳቀስበት መሆኑን የገለጹት አቶ ምህረቱ፣ ይህንን ችግሮች ለማስቀረት ባለድርሻዎች ከፍተኛ ሚና እንዳላቸው በመጠቆም፣ የጉባኤው ተሳታፊዎች ከአዳራሽ ውስጥ ውይይት ያለፈ ለተግባራዊነቱ ጠንክረው መስራት እንዳለባቸው ተናግረዋል። በንግድ ስርዓት የሚስተዋሉ የመልካም አስተዳደር ችግሮችን ለመፍታት በሚያስችል መልኩ ችግሮቹን በመለየት በቀጣይ ለማረም መሰራት እንዳለበትም ኃላፊው ገልጸዋል።
ስለዚህ ትልቁ እርካታ የህዝብ ነው። ህዝቡ ካረካ አገልግሎት አሰጣጣችን ህዝቡን ማያረካ ከሆነ ደግሞ ችግር ውስጥ ነን ማለት ነው። ስለዚህ የአገልግሎት አሰጣጣችን ያመጣው የመልካም አስተዳደር ችግሮችን እንዴት እንፍታ፣ በቀጣይ በአዲሱ ዓመት የልማት የመልካም አስተዳደር ችግሮችን እንዴት እንፍታ የሚሉ ጉዳዮች በዋናነት መጨረሻ ለሚቀመጡ ነው የሚሆነውና።
የጌዴኦ ዞን ንግድና ገበያ ልማት ኃላፊ ወይዘሮ ሰላማዊት ያሬድ እየተባባሰ የመጣውን የኑሮ ውድነት ለማረጋጋት ሸማቹ ህብረተሰብ ምርቱን በተመጣጣኝ ዋጋ እንዲያገኝ የሰንበት ገበያ በማቋቋምና በማጠናከር ምርቶችን በማስመጣት በትስስር እየሰሩ መሆናቸውን ተናግረዋል።
ጌዴኦ ዞን አምስት ከተሞችና ስምንት ወረዳዎች ይኖሩናል። ከዛ ውስጥ አምስቱም ከተሞች አካባቢ ላይ የሰንበት ገበያዎች እንዲቋቋሙና እንዲጠናከሩ እየተሰራበት ሂደቶች አሉ። በተቻለ መጠን እንግዲህ ምርቶች ከሌላ አካባቢም በተመጣጣኝ ዋጋ ለሸማቹ ማህበረሰብ እንዲቀርብ እየተደረገ ሰፊ ስራዎች የተሰሩ ያሉበት ሂደቶች ያሉበት ነው።
ህገወጥ የጎዳና ንግድና ኮንትሮባንድ ንግዶችን ከመከላከል ባለፈ ህጋዊ የንግድ ፍቃድ አውጥተው የሚሰሩትን የመደገፍ ስራ እየተከናወነ ነው ያሉት ወይዘሮ ሰላማዊት፣ ህገወጦችን በሙሉ መከላከል ባይቻልም መቀነስ መቻሉን አስረድተዋል።
ጎዳና ንግዶች ላይ፣ ኮንትሮባንድ ንግዶች ላይ የተሰማሩትን ከሚመለከታቸው ከባለድርሻ አካላት ጋር በመቀናጀት እርምጃዎችን እየወሰድን ያለንበት ሂደቶች አሉ። ያን ደግሞ ስንል ሙሉ በሙሉ የጸዳ ስራ ባይሆንም ያው አንዴ ሰርተናል ብለን ወደ ቤት የምንመለስ ሳይሆን ያው ተግባሩ ቀጣይነት ያለ ከመሆኑ መነሻ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እርምጃዎችንም ጭምር እየወሰድን ከመንገድ ዳርም ጭምር የጎዳና ንግድንም ጭምር የመከላከሉ ስራ በስፋት የተሰራ ያለበት አግባቦች ናቸው ያሉት እና
በተቋሙ የሚስተዋሉ የመልካም አስተዳደር ችግሮችን ለመፍታት ከተገልጋዮች የሚነሱ ቅሬታዎችን በመለየት በአጭር፣ በመካከለኛና በረዥም ጊዜ ለመፍታት በማቀድ በህዝብና በመንግስት መካከል የሚፈጠሩ ቅሬታዎችን ለመፍታት እየሰሩ መሆናቸውን ተናግረዋል።
ድጋፍና ክትትል ስርዓታችንም ጭምር ደግሞ ችግር ፈቺ ያልሆነና ህዝቡ ተጠቃሚ የሚያደርግ ሳይሆን የእኛ ባለሙያም ሆነ የባለድርሻ አካላት የራሳቸውን ጥቅምና የራሳቸውን ፍላጎት የሚያራምዱበት ከመሆኑ መነሻ ብዙ የመልካም አስተዳደር ችግሮች ያሉበት ሂደት ማየት ችለናል። ይሄ ደግሞ እንግዲህ የውስጣዊና የውጫዊ ችግሮች ብለን ለይተን በአጭር ጊዜ ሊፈቱ የሚችሉ፣ በመካከለኛና በረዥም ጊዜ የሚፈቱ ችግሮች ምን ምንድን ናቸው፣ አጠቃላይ እንደ ሴክተራችን ደግሞ ያሉ ችግሮች ምንድን ናቸው በሚል በመለየት በቀጣይ ህዝቡንና መንግስትን ሊለያዩ የሚችሉ ችግሮችን ጊዜ ሳንሰጥ ሂደት በሂደት እየፈታን ህዝብንና መንግስትን የማስታረቅ ስራ መስራት አለብን።
የመምሪያውን የ2016 ዓ.ም የስራ አፈጻጸምና የ2017 ዓ.ም በጀት ዓመት የስራ እቅድ ሪፖርት ያቀረቡት በመምሪያው የልማት እቅድ ቡድን መሪ አቶ ክብሩ ወጋየሁ በ2016 ዓ.ም ላይ የነበረውን ውስንነቶች በመቅረፍ በበጀት ዓመቱ የተሻለ ውጤት ለማስመዝገብ መንቀሳቀስ እንደሚያስፈልግ አብራርተዋል።
የወረዳ እና የከተማ አስተዳደር progress ነው በዞን ደረጃ 91.15 ያመጣ ነው። ይሄ progress ሲደመር ደግሞ ከእቅድ ነባራዊ ሁኔታ አንጻር በመጀመሪያ ያው በዚህን አይነት ጉባኤ አዘጋጅተን present አድርገንላቸው የግብ ስምምነት ተፈራርመን በዛ ልክ የመጣ ውጤት ነው።
የጉባኤ ተሳታፊዎች በበኩላቸው እየተባባሰ የመጣውን የኑሮ ውድነት ቀውስ ለማረጋጋት መሰራት እንደሚገባና የሚታዩ ችግሮችን መቅረፍ የበኩላቸውን እንደሚወጡ ተናግረዋል።
እንደ ዲላ ከተማ በቁርጠኝነት አምና ከፈጸምናቸው አፈጻጸሞች በተሻለ ደረጃ ፈጽሞ ለመገኘት በባለሙያ፣ በአመራርና ከህብረተሰቡም ከነጋዴ ማህበረሰብ ጋር ተግባብቶ ስራዎችን ለመፈጸም ቁርጠኛ አቅም ፈጥሮ መነሳት ተገቢና ወሳኝ ነው ብዬ ነው የሚያስበው።